የህፃናትን ትኩሳት ቤት ውስጥ ማስታገስ የምንችልበት አምስት ቀላል ዘዴዎችና ሁለት ቀላል መድኃኒቶችን እንገራችሁ። ብዙ ወላጆች የሚጠይቁ ጥያቄ የልጄ ትኩሳት በተደጋጋሚ ይነሳል፣ በምን ምክንያት ይሆን? ልጄ ትኩሳት ሲመጣበት በምን ላክመው? ቤት ውስጥ ላክመው ወይስ ሁሌ ሆስፒታል መውሰድ አለብኝ የሚል ጥያቄ ነው። በተለይ ብዙ ወላጆች ደግሞ ስለ አድቪል፣ ሞትሪን፣ ፓራሲታሞል፣ በተለይ የ suppository አጠቃቀም፣ ታይለኖል የሚባለው መድኃኒት፣ እነዚህን መድኃኒቶችን እንዴት እንጠቀማቸው፣ ውጤት እያመጡ አይደለም የሚል ጥያቄ ይደርሰኛል። ስለዚህ በዛሬ ቪዲዮ መጀመሪያ ስለ ትኩሳት ምክንያቶች እናወራለን። በመቀጠል ደግሞ ዋና ዋና የትኩሳት አምጪ የሚባሉ ተህዋሲያን ምን እንደሆኑና በምን መልኩ ትኩሳቱ እንደሚከሰት አስረዳችኋለሁ። በመቀጠል ደግሞ የትኩሳት ጥቅሞች ራሱ አሉት። ከዚህ በፊትም ነግሬያችኋለሁ በሌላ ቪዲዮ፣ ጥቅሞችም አሉት ጉዳትም አሉት፣ እነሱን ነግራችኋለሁ። መጨረሻ ላይ ደግሞ ቤት ውስጥ ማከም የምንችልባቸው ቀላል የሚባሉ አምስት ዘዴዎች አሉ፣ እነሱ ነግራችኋለሁ።
ልጆቻችን ትኩሳት ሲይዛቸው እንደ ወላጆች ወይንም አሳዳጊዎች የምንጨነቀው መደበኛ ነገር አለ። በተለይ ትናንሽ ልጆች በተደጋጋሚ ትኩሳት ሊያጋጥማቸው ስለሚችል ልጆች ትኩሳት ሲኖረው በጣም ያስፈራል አይደል? ምን ማድረግ እንዳለበው ግራ ሊገባዎት ይችላል። ትኩሳት ራሱ በሽታ አይደለም። ሰውነቶ ኢንፌክሽን ለመዋጋት የሚጠቀምበት መንገድ ነው። ነገር ግን እንዴት በቤት ውስጥ መቆጣጠር እንደሚችሉ ማወቅ ጭንቀትን ይቀንሳል። ሰላም ጤና ይስጥልኝ የጤና ላይፍ ቤተሰቦች፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ ቻናሉን subscribe እና like አድርጋችሁ ጀምሩት።
ወደ ዋናው ርዕሳችን ስንመለስ ትኩሳት የብዙ ወላጆች ጥያቄ ነው። በተለይ ደግሞ ጭንቅላቱ ብቻ ሲግል ወይም አናቱ ብቻ ሲግል አንድ ሕፃን ትኩሳት ይባላል ወይስ አይባልም? ትክክለኛ ትኩሳት የሚባለው ራሱ መቼ ነው የሚለው ነገር እነግራችኋለሁ። በመጀመሪያ ደረጃ ትኩሳት የሚባለው አንድ ሕፃን ልጅ በዲግሪ ሴንቲግሬድ 38 እና ከዛ በላይ ከሆነ፣ በዲግሪ ፋራናይት ደግሞ ከ100.4 እና ከዛ በላይ ከሆነ እንጂ ጭንቅላቱ ወይም እግሩ ወይም ደግሞ አንድ የሰውነት አካል ብቻ ስለሞቀ ትኩሳት አንለውም። ትኩሳት የብዙ ወላጆች ጥያቄ፣ የብዙ ወላጆች ጭንቀት ነው። አንድ ልጅ ትኩሳት ሲይዘው ወላጆቹ ወዲያው በቃ ከፍተኛ አደጋ የሚደርስበት በጣም የመጨናነቅ ነገር ይታይባቸዋል። መጀመሪያ መረጋጋት አለባችሁ። ትኩሳት ማለት ሰውነታችን ራሱን የሚያጸዳበት mechanism እንጂ ልጁን አደጋ ላይ የሚያጥል ነገር ላይሆን ይችላል። በእርግጥ የራሱ ጥቅም አለው፣ የራሱን ጉዳት አለው። በነገራችን ላይ ትኩሳት ሁሌ ጉዳት አይደለም ያለው፣ ጥቅምም አለው። እነዚህ ጥቅሞችን ልንገራችሁ። የመጀመሪያው የትኩሳት ጥቅም ነጭ የደም ሴሎችን ያነቃቃል ወይም ያበረታታል፣ activate ያደርጋል። በመጀመሪያ ደረጃ ባክቴሪያ ወይ ቫይረስ ወደ ሰውነታችን ሲገባ መጀመሪያ የሚቆጡት ሴሎች ነጭ የደም ሴሎች ናቸው። ነጭ የደም ሴሎች ልክ እንደ ወታደር ናቸው። በሽታ ባክቴሪያ ባለበት ሁሉ ይሰማራሉ፣ ያድናሉ፣ ይይዛሉ። ይህን ሲያደርጉ ታዲያ እርስ በርስ የሚነጋገሩበት mechanism አለ፣ ኬሚካሎች። እነዚህ ኬሚካሎች pyrogen ይባላሉ። ወደ ጭንቅላት በመሄድ እነዚህ hypothalamus የሚባለው የጭንቅላት ክፍል activate ያደርጉታል። በዛን ወቅት ትኩሳቱ ከፍ ይላል። ይህ ደግሞ ሁለተኛ ጥቅም ያመጣል። ባክቴሪያዎችና ቫይረሶች እንዳይራቡ ወይም ደግሞ ገደብ እንዲጣልባቸው ያደርጋል ማለት ነው። ስለዚህ ለባክቴሪያና ለቫይረስ አመቺ ያልሆነ ወይም hostile environment በመፍጠር ይህ ባክቴሪያ ወይም ቫይረስ እንዳይራባ ቁጥጥር ያደርጋል ማለት ነው። ስለዚህ ሁለት ጥቅሞች አሉት። አንደኛ ነጭ የደም ሴል ለማበረታታት፣ ሁለተኛ ደግሞ ባክቴሪያ ቫይረስ እንዳይራባ ማድረግ። ይህን ስንል ደግሞ ትኩሳት ምንም ችግር የለውም ያለን አይደለም። ትኩሳት የሆነ ህመም መንስኤ አለው ማለት ነው። ስለዚህ የምናክመው ትኩሳቱን ሳይሆን የትኩሳቱን መንስኤ ባክቴሪያውን ወይ ቫይረሱን የሆነ ቦታ የተደበቀ ነገር አለና እሱን ነው ማከም ያለብን። ስለዚህ ትኩሳት ደግሞ ራሱን የቻለ ጉዳቶችም አሉት። ለምሳሌ ልጁን dehydrate ሊያደርግብን ይችላል። ከፍተኛ ሙቀት ሲኖረው ከፍተኛውን evaporation ከሰውነት የሚወጣ ፈሳሽ ይኖራል። ሁለተኛ ደግሞ discomfort ይኖራል። ወይም ህፃናት ምግብ መብላት አይችሉም፣ እንቅልፍ መተኛት አይችሉም፣ በጣም ይረብሻቸዋል። ሶስተኛው ችግር ደግሞ appetite ኣቸውን በጣም ይቀንስብናል። የመጨረሻው ደግሞ ብዙ ጊዜ የሚያጋጥመን በተለይ ትኩሳታቸው በጣም በፈጣን ሁኔታ የሚጨምር ከሆነ አንዳንድ ህጻናት ራሳቸውን ስተው ሁሉ ሊያንቀጠቅጣቸው ይችላል። ያ ማለት ግን ወዲያው ህይወታቸው ላይ አደጋ ይደርሳል ማለት ላይሆን ይችላል። ዞሮ ዞሮ ግን ትኩሳት ካለ ህጻናት መታከም አለባቸው ማለት ነው። ስለዚህ የትኩሳት ምክንያቶቹ ምንድን ናቸው? በሁለት ዋና ዋና ነገሮች ከፍለን ማየት እንችላለን። የመጀመሪያው ኢንፌክሽን ወይም ባዕድ ወይም በሽታ አምጪ ተህዋሲያን ወደ ሰውነት ሲገባ፣ ያ ማለት ቫይረስ ወይም ባክቴሪያ ወይም ፈንገስ ወይም ማንኛውም በሽታ አምጪ ተህዋሲያን ወደ ሰውነታችን ሲገባ ከፍተኛ ምላሽ ያመጣል። ለምሳሌ ባክቴሪያ ወደ ቶንሲል ሲገባ የቶንሲል ኢንፌክሽን ይባላል። ባክቴሪያ ወደ ሽንት ቧንቧ ሲገባ ደግሞ የባክቴሪያ የሽንት ቧንቧ ኢንፌክሽን ይባላል። ቫይረስ ወደ አፍንጫችንና ወደ ጉሮሯችን ሲገባ ደግሞ ጉንፋን እንለዋለን። ይህ ሁሉ ወደ ሰውነታችን የሚገባ የሆነ ቫይረስ ነገር ወይም ባክቴሪያ ነገር ወይም germ ነገር አለ ማለት ነው። ለሱ የሚመጣው response ትኩሳት ያመጣል ማለት ነው። ሁለተኛው ትኩሳት የሚያመጣው ነገር ደግሞ የመገጣጠሚያ ችግሮችና የነጭ የደም ሴሎች ችግር ሲኖር፣ የመገጣጠሚያ ችግር ማለት የ rheumatoid disorders በጣም ብዙ ናቸው። እንዲሁም ደግሞ ነጭ የደም ሴሎች ራሳቸውን በራሳቸው ማጥቃት ሲጀምሩ autoimmune disorder ይባላል። ይህም ትኩሳት ያመጣል። በእርግጥ የተለመደ አይደለም እንጂ ካንሰርም ትኩሳት ሊያስከስት ይችላል። ስለዚህ ከስንት አንድ ቢሆንም ካንሰርም ትኩሳት ያመጣልና ብዙ መዘናጋት የለብንም።
ስለዚህ ህፃናት ላይ ትኩሳት ተከስቶ urgently ወይም ቶሎ ወደ ሆስፒታል መሄድ ያለብን መቼ ነው? ወይም የቤት ውስጥ ሕክምና መጠቀም የሌለብን ጊዜ አለ። ለምሳሌ ጨቅላ ህፃናት ከ3 ወር በታች ሆነው 38 እና ከዛ በላይ ትኩሳት ካላቸው ወዲያው ሆስፒታል መሄድ ያስፈልጋል። ከ3 ወር በላይ እስከ 6 ወር ያሉት ህፃናት ደግሞ 39 እና ከዛ በላይ ሙቀት ካላቸው፣ በዲግሪ ሴንቲግሬድ ማለት ነው፣ 39 ዲግሪ ሴንቲግሬድ እና ከዛ በላይ ካላቸው ከ3 ወር እስከ 6 ወር ያሉ ህጻናት በፍጹም ቤት ውስጥ መታከም የለባቸውም። ወይም ደግሞ ትኩሳቱ ረጅም ሰዓት ማልቀስ ካመጣ ወይም inconsolable የሆነ cry ካላቸው፣ ቶሎ ቶሎ መተንፈስ፣ ማቃሰት ካለ፣ የሌላው ደግሞ ምናልባት የአንገታቸው ጥንክር ማለት ወይም neck stiffness ካመጣ፣ ማንቀጥቀጥ፣ ራስ መሳት ካለው፣ ሽንት መጠናቸው ከቀነሰ፣ ከፍተኛ የሆነ ሽፍታ ካለ፣ የአፍና የቆዳ የመድረቅ ወይም dehydration ምልክቶች ካለ እነዚህ ግዴታ ቤት ውስጥ የሚታከሙ ሳይሆን በአቅራቢያችሁ ባለ የጤና ተቋም ሄዳችሁ ማሳከም ተገቢ ነው የሚሆነው። ሆኖም ግን ከዚህ ውጭ ያሉ ቀለል ያሉ ትኩሳቶች ካሉ ግን ቤት ውስጥ ማከም እንችላለን። በተለይ ለምሳሌ በጉንፋን፣ በቶንሲል ቀለል ባለ ኢንፌክሽኖች የሚመጡ ከሆነ ቤት ውስጥ ማከም እንችላለን። ለምሳሌ የመጀመሪያው ሕክምና የሚሆነው በቂ የሆነ ፈሳሽ ነገር ለህፃናቱ መስጠት። ለምሳሌ ህፃናቱ ከ2 ዓመት በላይ ከሆነ አረንጓዴ ሻይ፣ የካሞሚላ ሻይ፣ ወተት፣ ሾርባ፣ ዝንጅብል፣ ነጭ ሽንኩርት ያለ ውሃ በመስጠት ሊሆን ይችላል። ጁስ በመስጠት ሊሆን ይችላል። በቂ ፈሳሽ በደንብ በመስጠት ሰውነታቸውን rehydrate እንዲያደርግ በማድረግ ማገዝ ይቻላል። ስለዚህ የመጀመሪያው ህክምና ፈሳሽ መስጠት ነው። ሁለተኛው የቤት ውስጥ ህክምና ደግሞ ለብ ያለ ውሃ ውስጥ ፎጣ በመንከር ሰውነታቸውን ማቀዝቀዝ። ይህ sponge bath ይባላል። ብዙ ሰዎች ቀዝቃዛ ውስጥ ህፃናትን ሲነክሩ እናያለን ትኩሳት ለማቀዝቀዝ ብለው። ይህ ትክክል አይደለም፣ በፍጹም አይመከርም። ለምን መሰላችሁ? ሰውነታችን ቶሎ ቅዝቃዜ ከተሰማው ያንን counter react የሚያደርግ ወይም ደግሞ የሚመልስ ከፍተኛ ሙቀት ከጭንቅላት ይታዘዛል። ስለዚህ ሙቀቱ ድጋሚ ይመጣል ማለት ነው። ከዛ ይልቅ ለብ ያለ ውሃ ውስጥ ሻወር እንዲወስዱ፣ ለብ ባለ ውሃ ፎጣ በመንከር ሰውነታቸውን፣ ግንባራቸውን፣ ሆዳቸው ላይ፣ እግራቸው ላይ በማድረግ ትኩሳታቸውን ማብረድ ይቻላል። ይህ ሁለተኛው የቤት ውስጥ ህክምና ነው። ሶስተኛው የቤት ውስጥ ህክምና ደግሞ ልብስ መቀነስ፣ የሚዘዋወሩበት ቦታ በደንብ የአየር ዝውውር መጨመር፣ AC ም ካለ AC መክፈት ሊሆን ይችላል። ልብስ መቀነስ፣ ብርድ ልብስ፣ እነዚህ የመሳሰሉት ነገሮችን ከሰውነታቸው ላይ ማንሳት ትኩሳታቸውን ትንሽም ቢሆን ረገብ ያደርገዋል። አራተኛው ደግሞ ማሳጅ ማድረግ ይለዋል። በተለይ ደግሞ በአንዳንድ oil ኦች massage ሲደረግ ሰውነታችን ከውስጥ ያለውን core temperature ወይም ከውስጥ ያለውን ሙቀት ወደ ውጭ ሊያወጣ ይችላል እና በትነት መልክ ትኩሳትን መቀነስ ይቻላል። አምስተኛው አማራጭ ደግሞ በቂ እረፍት መውሰድ። በቂ እረፍት መውሰድ ሰውነታችን ወይም immunity የምንለው ነገር በደንብ እንዲሰራና ባክቴሪያዎቹን በደንብ መቆጣጠር እንድንችል ይረዳናል። ስለዚህ ኢንፌክሽን ካለና ከተረጋገጠ ህጻናትም ሆነ አዋቂዎች እረፍት ወስደን በቂ ፈሳሽ መውሰድ ለዛ ለትኩሳት አንድ መፍትሄ ነው ማለት ነው። በመጨረሻም ስለ መድኃኒቶች ነው የምናወራው። በተለይ ፓራሲታሞል፣ ibuprofen፣ Tylenol፣ Motrin፣ Advil ስለሚባሉ ነገሮች በደንብ ልንገራችሁ። አንድ ማወቅ ያለባችሁ ነገር እነዚህ ሁሉ መድኃኒቶች የትኩሳት ማብረጃ እንጂ ዋና መፈወሻ አይደሉም። ስለዚህ የትኩሳቱ መንስኤ መደረስ አለበት ወይም ማወቅ አለባችሁ። ትኩሳቱ ምን እንደሆነ ካላወቃችሁ ሐኪም ጋር ሄዳችሁ ብታማክሩ ጥሩ ነው። እስከዛ ግን ለምሳሌ ሌሊት ድንገት ካመመባችሁ የመጀመሪያው እርዳታ ኢትዮጵያ ውስጥ ካላችሁ የፓራሲታሞል ሽሮፖችና suppository ዎች መጠቀም ትችላላችሁ። ለዚህ ደግሞ dose ኡን በትክክል ማወቅ አለባችሁ። በቀላሉ የምነግራችሁ ነገር ከ5 እስከ 10 ሚሊግራም per kg ነው calculation ኑ። ያ ማለት ለምሳሌ ልጁ 10 ኪሎ ቢሆን 10 ሲባዛ በ10 ቢያንስ 100 ሚሊግራም ያለው ፓራሲታሞል ማግኘት አለበት፣ ወይ በሽሮፕ ወይ በ suppository። ይህን አጠቃቀሙን ደግሞ ከፋርማሲስት መረዳት ይኖርባቸዋል። ሌላው Tylenol የሚባለው brand ነው። Tylenol ማለት ፓራሲታሞል ነው፣ ሌላ ነገር አይደለም። ይህ የካናዳና የአሜሪካ ምርት ስለሆነ የሚዘጋጀው 160 ሚሊግራም per 5 ml ሲሆን እኛ ሀገር ደግሞ ኢትዮጵያ ውስጥ ያለው አብዛኛው መድኃኒት ደግሞ 120 ሚሊግራም እና ባለ 250 ነው። ስለዚህ per 5 ml ወይም በ5 ml ውስጥ ስንት ሚሊግራም እንደሚይዝ እርግጠኛ ካልሆናችሁ በስተቀር ፓራሲታሞል ወይም Tylenol እያነሳችሁ ባትሰጡ ጥሩ ነው። ስለዚህ ለልጃችሁ ክብደት የሚሆነውን የፓራሲታሞል ወይም የ Tylenol dose ሐኪም ጋር ቀርባችሁ ወይም ፋርማሲስት ጋር ቀርባችሁ ሁሌም ማወቅ ይኖርባችኋል። ለክፉም ለደጉም ይጠቅማችኋልና መዝግባችሁ ያዙት። ሁለተኛው መድኃኒት ደግሞ ibuprofen ይባላል። Ibuprofen በ brand ስሙ የተለያየ ነው። አንዳንድ ቦታ Advil ይባላል፣ አንዳንድ ቦታ Motrin ይባላል። ይህ እንደየድርጅቱ እንደየሀገሩ የሚሰጠው ስም ሲሆን አንዳንድ ቦታ ላይ ለምሳሌ አሁን እኛ ሀገር ያሉት የተለያዩ brand ኦች አሉት። ለምሳሌ Ibunet የሚባል አለ። Ibuprofen generic name ነው ወይንም ዋናው የኬሚካል ስም ነው። ስለዚህ ibuprofen ሲባል ብዙ brand ኦች አሉት፣ እነ Motrin እና Advil ጨምሮ ማለት ነው። ይህ ደግሞ ከ6 ወር በታች ላሉ ህጻናት በፍጹም አይመከርም። ፓራሲታሞል ከ2 ወር ጀምሮ መጠቀም ትችላላችሁ። Motrin፣ Advil እና ibuprofen ከ6 ወር በታች ላሉ ህጻናት በፍጹም አይመከርም። ስለዚህ ይህንን መድኃኒትና ሌሎች መድኃኒቶች ከመጠቀማችሁ በፊት ሁሌም ሐኪምን ማማከር ወይም ፋርማሲስት ማማከር ይኖርባችኋል። እንግዲህ ጥያቄ ካላችሁ comment ላይ አስፍሩልን። ለዛሬ ያለኝ መረጃ ይህን ይመስላል።